ሰላም፣ እንዴት ናችሁ የዩቲዩብ ቤተሰቦች? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዳግማዊ አሰፋ ነኝ። በበቀደሙ ቪዲዮ ከሰው ጋር እንዴት እንኑር በሚለው መልእክቴ ላይ ሀሳባችሁን ስለሰጣችሁኝ ከልብ አመሰግናለሁ። ዛሬ ደግሞ ከዚሁ ጋር የተያያዘ ከሰው ጋር እንዴት እንኑር በሚለው ሀሳብ ላይ አንድ ታሪክ ደግሞ ጨምሬ ላጋራችሁና ይህንን ሀሳብ ሁላችሁም በያላችሁበት እንድትወያዩበት መልእክቴን አስተላልፋለሁ። አብራችሁኝ ቆዩ። በዚህ ዓለም ላይ በጣም የከበሩ ማዕድናት ከሚባሉት መካከል ወርቅና አልማዝ ሁሌም የሚጠቀሱ ናቸው። ወርቅን ለማጌጫነት እንጠቀመዋለን። ከዛም ሲያልፍ ደግሞ የሀብትን መጠን ለማሳየትም እንጠቀመዋለን። አልማዝ ሲሆን ደግሞ የበለጠ የሀብት መጠንን ያሳያል። ውድም በዋጋም ደረጃ በጣም ከፍተኛ ገንዘብ የሚፈልግ ማዕድን ነው። በዚህ ዓለም ላይ ሀብታም የሚባሉት ሀገራት ወርቅና አልማዝ በብዛት ያላቸው ሀገራት ናቸው። ይሄ ብቻ አይደለም። የወርቅን የአልማዝን ተወዳጅነት እኛም ስለምናውቅ ስሞቻችንን ወርቁ፣ ወርቄ፣ ወርቅዬ፣ አልማዝ እንላለን። ይሄ እንግዲህ የሚያሳየው የእነዚህን ማዕድናት የከበሩ መሆናቸውን ጭምር። ጥያቄ፣ እነዚህ ማዕድናት የት ነው የሚገኙት? ወርቅም ሆኖ አልማዝ የሚገኙት ከመሬት በታች ተቀብረው እንደየአካባቢው እንደየቦታው የሚቀበሩበት ወይም የሚገኙበት ቦታ በጣም በጣም ሩቅ ሊሆን ይችላል። ከ30 እስከ 60 ኪሎ ሜትር ወደ ታች ተቀብሮ ሊሆን ይችላል የሚገኙ። ይህንን ውድ የሆነ ነገር፣ ይህንን የሀብት ማሳያ የሆነውን ነገር፣ ይህንን ሰው ሁሉ የሚፈልገውን ነገር ለማግኘት የሰው ልጅ መሬትን መቆፈር የግድ ይለዋል። ወርቅ ለማግኘት ሲባል መሬት ይቆፈራል። መሬት ሲቆፈር አፈር አለ። አፈሩን እየተሸከሙ ያለምንም መድከም በጥንካሬ አፈሩን ማውጣት የግድ ነው። ከአፈሩ አለፍ ሲል ድንጋይ፣ አለት ይኖራል። ለመቆፈር፣ ለማውጣት፣ ለመቦርቦር ፈጽሞ የማይቻል አቅምን የሚፈታተን ሀብትን የሚፈታተን ማዕድን ድንጋይ ይኖራል። ይህንንም ድንጋይ መቆፈር ታግሶ ችሎ ቆፍሮ ማውጣት ይፈልጋል። እሱንም ካወጡ በኋላ ጭቃ ይኖራል። በዛ ጭቃ ውስጥ መጨማለቅ ይፈልጋል። ይሄ ሁሉ ለምንድን ነው? ወርቅ ለማግኘት፣ አልማዝ ለማግኘት። ከዛም ሲያልፍ ብዙ አይነት ቆሻሻዎች ከአፈሩ ጋር ተቀላቅለው ሊገኙ ይችላሉ። እሱንም ችሎ መቆፈር ይፈልጋል፣ ወርቅ ለማግኘት፣ አልማዝ ለማግኘት። ይሄ ብቻም አይደለም። በአንድ ጊዜ ተቆፍሮ የሚወጣ አይደለም። ምናልባት ቀናት፣ ወራት፣ ዓመታትም ሊፈጅ ይችላል። እነዚህን ሁሉ ጊዜያቶች ታግሶ አንድም ወርቅ ሳይገኝ ከጭቃ ጋር፣ ከድንጋይ ጋር፣ ከአፈርና ከቆሻሻ ጋር እየታገሱ ወርቁ እስኪገኝ መፈለግ ያስፈልጋል። ይህን ሁሉ ከታገስን በኋላ ወርቁን እናገኛለን ወይንም አልማዙን እናገኛለን። ስናገኘው በጣም ደስ ይለናል። ይሄ ሁሉ የለፋ ነው፣ ይሄ ሁሉ የደከም ነው ይችን ወርቅ ይችን አልማዝ ለማግኘት ነው። ትንሽዬ እንኳን ብትሆን በትናንሽ ግራም እንኳን የሚመዘን መጠን ያለው ቢሆን እንኳን ይህን ሁሉ ጭቃ እንታገሳለን። ርዕሳችን ከሰው ጋር እንዴት እንኑር ነው። ከሰው ጋር መኖር እንደዚህ ነው። ሰዎች የራሳቸው መልካም ነገሮች አላቸው። ማንም ሰው ክፉ ብቻ ሆኖ ይኖራል ብሎ ማሰብ ከባድ ነው። ልክ ወቅት እንደሚፈራረቅ የሰውን ባህሪ አንዳንድ ጊዜ ይፈራረቃል። ነገር ግን ጥሩ ነገር ሰዎች ውስጥ ብዙ አለ። እኔም አምናለሁ። የሰዎችን ጥሩ ነገር ለማግኘት የማይመቸንን ጭቃ ችሎ ማሳለፍ ያስፈልጋል። ከሰዎች ጥሩ ነገር ለማግኘት የማይመቸንን ድንጋይ የሆነ ባህሪ ወይም ንግግር ወይም ሌላም ነገር መቻል ያስፈልጋል። ከሰዎች መልካም ነገሮቻቸውን ለመቀያየር፣ እርስ በርስ ለመካፈል የማይመች የሆነውን ቆሻሻ ሁሉ ማለፍና መታገስ ያስፈልጋል። ይህንን ሁሉ ስንታገስ የሰዎችን በጎነት እናገኘዋለን። የሰዎችን መልካምነት እናገኘዋለን። የሰዎችን ርህራሄ እናገኘዋለን። ቅድም እንዳልኳችሁ በዛኛው ቪዲዮ ሰው ያለ ሰው ግንጥል ጌጥ ነው። የቱንም ያክል ቢያምርብን ብንዋብ ከሰው ጋር ካልሆነ ግን ባዶ ነው የሚሆነው። ከሰው ጋር ደግሞ ሲኖር የሰዎችን መልካም ነገር ለማግኘት ደግሞ ሲፈለግ ቆሻሻውን መቻል፣ ድንጋዩን መቻል፣ አፈሩን መቻል፣ የተሻለ ነገር እስኪመጣ ድረስ እስክናገኝ ድረስ መጥፎዎቹን ነገሮች ችለን ማሳለፍ ይኖርብናል። ይህንን ስናገኝ ዛሬ በህይወታችን ውስጥ በጎ የምንላቸውን ሰዎች ያገኘነው ይህንን አልፈን፣ ዛሬ በትዳር ያገባናቸውን ሰዎች፣ ዛሬ በጉርብትና ያገኘናቸውን ሰዎች አግኝተናቸው የኖርነው እንደነዚህ አይነት የማይመቹ ነገሮችን ታግሰን ስናልፍ ነው። እኔ አይንካኝ፣ እኔም አልነካውም፣ አልችለውም፣ አይቻለኝ ካልን ግን ምንም ጥያቄ የለውም መጨረሻችን መጠፋፋት ነው የሚሆነው። ይሄ ደግሞ ለማንም አይበጅም። ከዛሬ ነገ ያጠፋኛል እኔም ጠብቄ ያጠፋዋለሁ ብሎ መኖር ማንንም የሚበጅ ነገር አይደለም። ስለዚህ ወርቁን ለማግኘት እንደምንታገሰው፣ አልማዙን ለማግኘት እንደምንታገሰው ከሰዎች ጋር አብረን ስንኖር መቻቻል፣ መታገስ፣ የቻልነውን ያቅማችንን ያክል መታገስ ይኖርብናል። ይሄንን ካደረግን አትጠራጠሩ፣ ከሰዎች ጋር በሰላም እንኖራለን። በህይወታችን ውስጥ እኮ አንዳንድ ሰዎች አሉ። እሱማ ከሴጣንም ጋር ችሎ ይኖራል፣ ትዕግስት አለው፣ መቻል አለው የምንላቸው በጣም ብዙ ሰዎች አሉ። እነዚህ ሰዎች ታግሰው ከሰዎች ጥሩ ነገርን ያገኛሉ። እኛም ከታገስን መጥፎ ነገሮቹን ይሄ ደካማ ጎናቸው ነው ብለን ማለፍ ከቻልን አትጠራጠሩ፣ የተሻለውን መልካም ነገር የተቻለውን ጥሩ ነገር ማግኘት እንችላለን። እዚህ ጋራ የራሴን ታሪክ ማንሳት የግድ ይለኛል። እኔ የማላቀው ሰው፣ ያልበደልኩት ሰው፣ ለምን ጉቦ አትቀበሉም ያለ ሰው ነው መጥቶ ቢሮዬ በጥይት መጥቶ ጓደኛዬን ዳንኤል ዋለልኝን ህይወቱን አሳጥቶ እኔን ደግሞ ለእንደዚህ አይነት ከባድ ጉዳት ያደረሰኝ የዚህ አይነት ሰው ነው። ይሄንን ሰው ብቻ እማይ ከሆነ፣ እናንተ ይሄንን ሰው ብቻ የምታዩ ከሆነ አትጠራጠሩ፣ ሰዎች ሁሉ ክፉ ነው የሚመስሏችሁ። ሰዎች ሁሉ መጥፎ ነው የሚመስሏችሁ። ሰዎች ሁሉ ከሰይጣን የባሱ እርጉሞች አድርገን ነው የምንወስደው። ነገር ግን ሌላ ሰው ላሳያችሁ። ተመትቼ በወደቅኩበት፣ እርዳታ እየፈለግኩ ባለሁበት፣ ደሜ በግንባሬ በማጅራቴ በጉሮሮዬ በኩል እየፈሰሰ ባለበት ሰዓት እማታቀኝ ሴት፣ መንገደኛ ሴት መታ ከመሬት አንስታ ህይወቱ አለ፣ እባካችሁን እባካችሁ ሐኪም ቤት እንውሰደው፣ እባካችሁን እርዱኝና ትርፈው ብላ ዛሬ እናንተ የምታቁኝን ህይወት እንዲኖረኝ የረዳችኝን ሴት ደግሞ አስቧት። ማንነቴን አታቅም፣ ምንነቴን አታቅም። ያለምንም መሳሳት ልብሷ፣ ሰውነቷ ሁሉ በደም እየተጨማለቀ ያነሳችኝን ሰው እስቲ አስቧት። ሰው ማለት ክፉ ብቻ ነው? አይሆንም። ሰው ማለት ደግ ብቻ ነው? አይሆንም። ሁለቱን አዋህዶ የያዘ ፍጥረት ነው። ይህም ብቻ አይደለም። መንገድ ላይ ኦክስጂን አልቆብኝ በተጨነቅኩኝ ጊዜ ኦክስጂን ይያዝ ብሎ ያተረፈኝን ነርስ እስቲ ያስቡት። ወደ ሆስፒታል ስወሰድ አምቡላንስ መምጣቱን አውቀው እዚህ አምቡላንስ ውስጥ የታመመ ሰው አለ፣ እኛ መንገድ ከዘጋን ሕይወቱ ሊያልፍ ይችላል በሚል መንገድ የለቀቁልኝን ሰዎች አስቧቸው። ቶሎ ብሎ በር ከፍቶ ያስገባኝን ጥበቃ አስቡት። በፍጥነት ተቀብለው የሚያስፈልገውን ሕክምና ያደረጉልኝን ነርሶቼን አስቧቸው። በኢንፌክሽን እንዳልታመም ዙሪያውን ሲያጸዱልኝ የነበሩ የጽዳት ሰራተኞችን አስቧቸው። እነዚህን ሰዎች በሙሉ አንድ ቀን በ interview ይዤላችሁ ቀርባለሁ። ግን እነዚህ ሁሉ ሰዎች ተረባርበው የእነዚህ ሁሉ ሰዎች መልካምነት ተደማምሮ ዛሬ እኔን ከእናንተ ጋር አገናኝተውኛል፣ አስተዋውቀውኛል። ስለዚህ መጥፎ ሰው ሊኖር ይችላል፣ ደግም ሰው ደግሞ ሊኖር ይችላል። ይህንን አመዛዝነን ልንኖርና የደከመ ባህሪ ወይም የማይመቸን ባህሪ ስናገኝ ደግሞ ልክ ወርቁን ለማግኘት እንደምንታገሰው ችለንና ታግሰን ልንኖር ያስፈልገናል። የኔ ታሪክ ለዚህ ግልጽ ማሳያ ይመስለኛል። አሁን ከነዚህ ሁለት ቪዲዮዎች በኋላ እርግጠኛ ነኝ መቻልን፣ መቻቻልን፣ ትቶ ማለፍን እንለምዳለን፣ እንማራለን ብዬ አስባለሁ። ስላዳመጣችሁኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። መልካሙን ሁሉ እንዲገጥማችሁ እመኛለሁ። ፈጣሪ ሀገራችንን ሰላም ያደርግልን። አመሰግናለሁ።